ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደድና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆን ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት። አሜን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው። አሜን። እንኳንም በዕለቱ ታስበው ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና አደረሳችሁ። አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋራ ለዘላለሙ ጸንቶ ይኑር። አሜን። ውድና የተከበራችሁ የኬሮድ ቤተሰቦች፣ በባለፈው ሳምንት ካነበብኩት አምደ ሃይማኖት ምዕራፍ 13 ክፍል 17 ይዤላችሁ ቀርቤ ነበረ። ዛሬ እንደ እግዚአብሔር በጎ ፈቃድ ምዕራፍ 14 ክፍል 18 ጾም በሚለው መጥቻለሁ። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። አምደ ሃይማኖት ካነበብኩት ምዕራፍ 14 ክፍል 18 ጾም። የጾም ትርጉም ለተወሰነ ጊዜ ያህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰነ ወራት ከጥሉላት፣ ከስጋ፣ ከቂቤ፣ ከወተት፣ ከእንቁላል፣ በአጠቃላይ ከእንስሳት ውጤትም መከልከል ነው። ይህ ብቻ ጾም ስለማያደርግ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው ብሏል። ይኸውም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮን ጎድተው ሰውንም አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦችም መጠበቅ እንዳለብን ማወቅ ይገባናል። የጾም ጥቅም የስጋን ምኞት የምታጠፋ ወይም የኃጢአት ምኞት ማለት ነው። የነፍስን ቁስል የምታደርቅ፣ ለጎልማሶችንም ጸጥታና እርጋታንም የምታስተምር፣ ከእንስሳዊ ግብርና ጠባይም የምትከለክልና ሰው መላእክትንም መስሎ የሚኖርባት ደገኛ ስርዓት ነች። በብሉይ ኪዳን ብዙዎችም በጾም ተጠቅመዋል። እግዚአብሔር የጾምን ስርዓትንም የደነገገው ገና ከጠዋቱ አዳምንም በፈጠረበት ወቅት ነው። ዕፀ በለስንም አትብላ ማለት ትእዛዝ ቢሆንም ትእዛዙ የጾም ትእዛዝ መሆኑ ከማንኛችንም የተሰወረ አይደለም። አዳምና ሔዋን ይህ የጾም ስርዓት በመሻር ዕፀ በለስን በልተው በመገኘታቸው ምን እንደደረሰባቸው ማናችንም በቅዱስ መጽሐፍ ላይ የምናነበው ነው። በጾም የተጠቀሙ ቅዱሳን አበው ጾምን የጸሎትና የእንባ ምንጭም የጽናት መሰረት በማለት ደገኛዋን ስርዓትን በተዋቡ ቃላቶች ከሽነው ሲያቀርቧት፣ ዲያብሎሳዊ ትምህርት ያደረባቸው ደግሞ ወደ ሆድ የገባ አያረክስም፣ ካፍ የሚወጣ ስድብ ምንዝርነት ግን ያረክሳል ነው ያለው መጽሐፍና ጾምን አልጾምንም ለመንፈሳዊ ሕይወታችንም የሚሰጠው ረብ የለም ሲሉ ይስተዋላሉ። በመሰረቱ ይህ ቃል ጌታ የተናገረው ለጾም አለመሆኑን የማቴዎስ ወንጌል ምዕራፍ 15 ቁጥር 1 እስከ 20 ብቻ ማንበብ በቂ ቢሆንም ለእነዚህ ሐሰተኞች ማስፈራሪያ ይሆን ዘንድ ሌሎች ጥቅሶችንም አክለን እናቀርብላቸዋለን። በዚያን ጊዜ የነበሩ አይሁድ ጌታ ይህንን ቃል ሲናገር በሰሙ ጊዜ እንደ አሁኖቹም የጾም ጠላቶች ሁሉ ልባቸውን ጠማማ ነውና አጣመው ተርጉመውት ሲያጉረመርሙም ሐዋርያት በመስማት በዚህ ቃል እንደተሰናከሉ አወቅህን ቢሉት ጌታ ግን የተናገረው ቃል የሚያሰናክል ስላልነበረ ተዋቸው፣ አባቴ ያልተከለው ተክል ሁሉ ይነቀላል፣ እውርን እውር ቢመራው ተያይዘው ገደል ነው ብሏል። የዛሬዎቹ አይነ ልቦናቸው የታወረ ሆነው ሳለ ሌሎችንም እንምራ በማለት ወደ ገደል ይዟቸው ሲገቡ ይታያሉ። ጌታ ግን ደቀ መዛሙርቱ የዚህን ምሳሌ ትርጉም ንገረን ባሉት ጊዜ እጁን ታጥቦ መብላትና አለመብላት ሰውን ከሃይማኖት አያወጣውም ወይም አያረክሰውም፣ ክፉ መስራትና መናገር እንጂ ብሎ እጅን ታጥቦ ስለ መብላትና ስለ አለመብላት መናገሩን ግልጽ አድርጎ አስቀምጦታል። እነሆ አምላኮቹ ቃሉንም በጥሞና ያስተውሉት ዘንድም እንመክራቸዋለን። ጾም በብሉይ ኪዳን። ጾም በሕዝብ ላይም የተቃጣውንም መከራ ለማቅለል ይረዳል። ለዚህም በማስረጃነት የሚጠቀሱ አያሌ ጥቅሶችም በመጽሐፍ ቅዱስ ውስጥም ሰፍረው እናገኛለን። ኢያሱ እስራኤላውያንንም እየመራ ወደ ተስፋይቱ ምድርም በሚገቡበት ጊዜ ኢያሪኮንም በቁጥጥር ስር ካደረጉ በኋላ ጋይ የተባለችውን ከተማ ለመያዝ በሚነሳሳበትም ወቅትም ከዚያ በፊትም በእስራኤል ሰልፈኞች ዘንድም ያልታየ የመሸሽም የመፍራትም ስሜትን ተንጸባረቀ። ከሰልፈኞቹ 36 ሰዎች በጠላት ተመተው ወደቁ። ኢያሱም ስለደነገጠ በታቦተ ሕጉ ፊትም እስከ ሰርክም በግንባሩ ወድቆ በጾም ዋለ። በዚያን ጊዜ እግዚአብሔር በሕዝቡ መካከል በደል የፈጸሙ እንዳሉ ነገሮችን አጥፊዎችንም ቀጥቶ ሕዝቡንም ከእግዚአብሔር ጋርም አስታርቋል። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 እስከ 9። በአንድ ዘመን የጊብዓንም ሰዎችም በአንድ ሌዋዊ ሰው ሚስት ላይም እንደ ውሻ በመፈራረቅም የማይገባ አጸያፊ ድርጊትም ሲፈጽሙባትም ስላደሩ ጧት ላይም ሞታ ያገኟታል። እርሱም ይህንን በደሉን ለወገኖች ለመግለጥ የሚስቱንም አካላትም ቆራርጦ ወደ እስራኤልም ርስት ሀገር ሁሉ ፍረዱልኝ ብሎ ሰደደ። የእስራኤል ልጆችም በዚህ ተቆጥተው አራስ ነብር ሆነው ወደ ብንያም ልጆችም ይህንን እኩይ ምግባር ያደረጉትንም የጊብዓም ሰዎችም አሳልፈው እንዲሰጧቸው መልእክትም ይልካሉ። የብንያምም ልጆች ግን ፈቃደኛ ሳይሆኑ ቀሩ። በዚህ የተነሳ በእስራኤል ልጆችና በብንያም ልጆች መካከል ጦርነት ተከፈተ። የእስራኤል ልጆች 400,000 ጦር አሰለፉ። የብንያም ልጆች 26,700 ጦር አሰለፉ። ይሁን እንጂ የእስራኤል ልጆች በቁጥር እጅግ ከፍተኛ ቢሆኑም ሁለት ጊዜ በብንያም ልጆች ድል ተደረጉ። ከመካከላቸው ብዙ ወገኖቻቸው አጡ። ለሶስተኛው በጾም ወደ እግዚአብሔር ጮኹ፣ እግዚአብሔር ረዳቸው። የድል ግዳይም ለነሱ ሆነ። እኛም ዛሬ እንደ ሰማይ ከዋክብት እንደ ባህር አሸዋ ከብዙ ሰራዊተ አጋንንት ጋርም በዚህ ምድር ላይም ጦርነት ገጥመናል። ሰራዊተ አጋንንት ቢያሸንፉንም እኛ ግን በጾም በጸሎት ወደ እግዚአብሔር ከጮህን የማታ ማታ ድል የክርስቲያኖች መሆኑን ባለመጠራጠር በጾም በጸሎት ወደ እግዚአብሔር ከጮህን የማታ ማታ ድል የክርስቲያኖች መሆኑን ባለመጠራጠር በጾም በጸሎት ወደ እግዚአብሔር መውደቅ አለብን። ከህንድ ጀምሮ እስከ ኢትዮጵያ ድረስም በ127 ሀገሮች ላይም የነገሰ አርጤክስስ የሚባል ንጉሥ ከክርስቶስ ልደት በፊት ነበር። በሚገዛቸው በ127 ሀገሮችም ላይ ጠቅላይ ሚኒስቴር አድርጎ የሾመው ሐማ መርዶክዮስ የተባለ አይሁዳዊ ለምን አልሰገደልኝም የሚልም ቂም ተነስቶ በአጠቃላይ በ127 ሀገሮች ላይ አይሁዳውያንም እንዲፈጁ ትእዛዝም አስተላለፈ። መርዶክዮስ ግን የንግስቲቱ የአስቴር አጎት ነበርና ወደ እሷ ዘንድም ይህ በወገኖችሽ ላይም የተቃጣውን የሐማ ሰይፍንም ወደ ንጉሱ ዘንድም ገብተሽ በመንገድ ልታቆሚ ይገባል ይላታል። አስቴርም ነገደ ይሁዳ ሁሉ በጾም በጸሎት ያስቡኝ ዘንድ መልእክትን አስተላለፉ። በንጉሱ ዘንድ ባለሟልነት አግኝ።
ዘንድና የሐማን ነገርም አፈርስ ዘንድ ስላለችው በአጠቃላይ በ127 ሀገር ተበትነው ያሉ አይሁዳውያን ለ3 ቀንና ሌሊትም ጾምና ጸሎት ያዙ። በተጨማሪም ሐማ በቆፈረበት ጉድጓድ ገባ። አይሁዳውያን ግን ከተቃጣባቸው ሰይፍም በጾም ምክንያት ዳኑ። ይህንንም ከኛ ሕይወት ጋርም እናገናዝበው። መጽሐፈ አስቴር በሙሉ ይመልከቱ። በተለይም ምሳሌ 4:16 እግዚአብሔር በነነዌ ከተማ ላይም ፈርዶ በእሳትም ሊያጠፋት ካሰበ በኋላ የነነዌ ሀገር ሰዎችም ከንጉሱ ጀምሮ እስከ ተራው ሰው 3 ቀን 3 ሌሊትም በጾም ቢለምኑት ምሯቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ዳዊት ኦርዮንንም በማስገደሉ በደልም ስላደረገ በነቢዩ ናታን ግሳጼ 7 ቀንም በጾም በጸሎት ውሏል። መጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 17። ነቢዩ ሙሴ አንድ ጊዜ ሕግ ለመቀበል፣ ሁለት ጊዜ እስራኤልን በበደላቸው ምክንያት ከእግዚአብሔር ለማስታረቅ 40 40 ቀንና 40 40 ሌሊት ከምግብ በመለየት ከእግዚአብሔር ጋርም ተገናኝቷል። ዘዳግም ምዕራፍ 9 ቁጥር 9 እስከ 18 እና ምዕራፍ 10 ቁጥር 10። ነቢዩ ኤልያስ ከኤልዛቤልም ተጣልቶ ወደ ኮሬብም በሸሸ ጊዜ በመንገድ ደክሞትም ከክትክታ ዛፍ ጥላ ስርም አረፈ። ወዲያው እንቅልፍም አንቀላፋ። የእግዚአብሔር መልአክ መጥቶ ቀሰቀሰው። ሊነቃም ከራስጌው መብል መጠጥ አገኘ። ሲነቃም ከራስጌው መጠጥ መብል አገኘ። በልቶ ጠጥቶ ጉዞውን ጀመረ። ከዚያም በኋላ 40 መዓልትና 40 ሌሊት እስከ እግዚአብሔር ተራራ ድረስ ያለምንም ምግብ ተጓዘ። አንደኛ ነገሥት ምዕራፍ 19 ቁጥር 6 እስከ 10። ነጥብ 1። ትንቢተ ኢዩኤል ምዕራፍ 2 ቁጥር 14 በጽዮን መለከት ንፉ፣ ጾምንም ቀድሱ። ታዲያ ነቢዩ ጾምንም ቀድሱ እያለ ሲነግረን የዛሬዎቹ እነሆ አምላኮቹ ጾም አያስፈልግም የሚሉ ከየት አምጥተው ይሆን? ነጥብ 2። መዝሙር 34 በቅንፍ 35 ቁጥር 13 ነፍሴን በጾም አደከምኳት። ዳዊት የጾምን አስፈላጊነት ሲገልጽ አየኸውን? ነጥብ 3። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያም እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። በጾማችን ወቅትም ስጋ መብላት ጠጅ መጠጣት እንደማይገባን ዳንኤል ነግሮናል። ነጥብ 4። መዝሙር 108 ቁጥር 24 ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣትም ከሳ። ከቅቤ ጾም እንዳልበላም ዳዊት ነገረን። አንዳንድ ሰዎች የጾም ጊዜ ለምን ይወሰናል? ስጋ፣ ቅቤ የመሳሰሉት ለምን ጾም ሆኑ? በመጽሐፍ ቅዱስ ውስጥም በዚህ ቀን ጹሙ፣ ከዚህ ከነዚህ ጹሙ የሚል የለም ይላሉ። መጾም አስፈላጊ መሆኑን ከታመነበት ሕግና ስርዓት ቤተ ክርስቲያን አውጥታ በዚህ ቀን ጹሙ ብትለን የሚያስነቅፍ አይደለም። ክርስቶስ ለቤተ ክርስቲያን አባቶች ሙሉ ስልጣን ሰጥቷቸዋልና እናንተ የሚቀበል እኔን ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 40። እናንተ በምድር ላይ ያሰራችሁ በሰማይ የታሰረ ይሆናል፣ እናንተ በምድር ላይም የፈታችሁት በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ብሎ ይህንን አማናዊ ቃል የተናገረው ለሐዋርያትና እነርሱን መስለው እስከ ዕለተ ምጽአት ቤተ ክርስቲያንንም ለሚመሩ የቤተ ክርስቲያንም አባቶች ነው። መጽሐፍ ቅዱስ ዋቢ አድርገው በሚደነግጉት ድንጋጌ ባንመራ አመፀኞች ነን። ክርስቶስም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ ትእዛዜንም የሚያከብር እንጂ ብሎ አስቀድሞ የተናገራትን ሁሉ ተግባራዊ ማድረግ እንዳለብን አስጠንቅቆናል። በትዕቢታችንንም እነሱም ሰው እኛም ሰው፣ እነሱ ባወጡት ሕግ አንመራም የሚሉ ከሆነ በዚያን ጊዜ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ብዙ ድንቅ ስራዎች አላደረግንምን? ይሉኛል። እኔ ግን እናንተ አመፀኞች ከኔ ሂዱ ብዬ እፈርድባቸዋለሁ ሲል በማቴዎስ ወንጌል ምዕራፍ 7 ቁጥር 22 እስከ 23 ላይም ተገልጿል። ስለዚህ አመፀኝነት አያዋጣም። በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያንም ትጠብቋት ዘንድም መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውም ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ይህንን የመሰለ ኃላፊነትም የሰጣቸው የአባቶቻችን ትእዛዝ በመናቅ አለመቀበል የመሰለ አመፅ ከየት ይገኛል? ጾም በሐዲስ ኪዳን። የሐዲስ ኪዳን ጾም ከብሉይ ኪዳን ጾም የተለየ ነው። በብሉይ ኪዳን ያለው ጾም ስጋዊ ችግርን የሚመለከት ሲሆን በሐዲስ ኪዳን ግን የሚጾመው ለጽድቅ ነው። ይኸውም ለእግዚአብሔር ተብሎ ነው ማለት ነው። ጌታችን ኢየሱስ ክርስቶስ የስራው መጀመሪያ ያደረገው ጾምን ስለሆነ መስራቹ ራሱ ክርስቶስ ነው። የሚከተሉት ጥቅሶችም በሐዲስ ኪዳን ጾም እንደታዘዘ የሚያመለክቱ ናቸው። ነጥብ 1 ማርቆስ ምዕራፍ 2 ቁጥር 29 በጸሎትና በጾም ካልሆነ በምንም ሊወጣ አይችልም። አጋንንት ለማስወጣት ከእግዚአብሔር ኃይል ለማግኘት ጾም አስፈላጊ መሆኑን ጌታ ራሱ ተናግሯል። ነጥብ 2 ማርቆስ 2 ቁጥር 20 ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዚያ ወራት ይጾማሉ አለ እንጂ እኔ ጾሜላቸዋለሁና መጾም አያስፈልጋቸውም አላለም። ስለዚህ ጌታ ጾሞልናልና መጾም አያስፈልገንም የሚሉ ክፍሎች ምን ያህል የተሳሳቱ መሆናቸው በዚህ ይታወቃል። እንደዚያማ ቢሆን ኖሮ ክርስቶስ ስለኛ ጸልየዋል፣ እኛም መጸለይ አያስፈልገንም ነበር። ነጥብ 3 የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ስትጾሙ እንደ ግብዞች አትጠውልጉ ማለቱ መጾም መንፈሳዊ ግዴታ መሆኑ መግለጹ አይደለምን? ጾም ለክርስቲያኖች ሕግ ባይሆን ኖሮ ስትጾሙ እንዲህ ሁኑ ብሎ ትእዛዝ ባልሰጠ ነበር። ትእዛዝ 4 ሉቃስ ምዕራፍ 6 ቁጥር 21 እናንተ አሁንም የምትራቡ ብፁዓን ናችሁ ትጠግባላችሁና ብሎ ዛሬ ወደ ፈቀደው ስለ እግዚአብሔር መንግስትም ብለው የሚራቡ የሚጠሙ ኋላ በመንግስት ሰማያትም በተድላ ደስታ እንደሚኖሩ ራሱ ጌታ ተናግሯል። ነጥብ 5 የሐዋርያት ሥራ ምዕራፍ 13 ቁጥር 3 ከጾሙ ከጸለዩ በኋላ ሲል ሐዋርያት ጌታ ጾሞልናልና ብለው ከመጾም እንዳልተከለከሉና ይልቁንም እነርሱም ለስራቸው ሁሉ ጾምን መሰረት ያደርጉ እንደነበር ነው የምናየው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለጾም ስርዓትና ደንብም አውጥታለች። በየዓመት ውስጥም 7 የአዋጅ አጽዋማት እንዳሉና ማንኛውም ክርስቲያን እነኝህን አጽዋማት እንዲጾም ታዛለች። እነዚህም የሚከተሉት ናቸው። አንደኛ፣ አብይ ጾም ጌታችን ኢየሱስ ክርስቶስ ስለኛ የጾመው ጾም ሲሆን ለእኛም አርአያ የሆነበት ነው። ይህም በማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11 የተገለጸው ነው። ጌታ የጾመው 40 ቀንና 40 ሌሊት ሲሆን እኛ ግን አሁን የምንጾመው 55 ቀናት ነው። ይህም በብዙዎች ዘንድም ሲተች ይሰማል። መሰረቱ እንኳን 55 ቀን ዓመትንም ብንጾም እግዚአብሔር በጸጋ ላይ ጸጋ ይጨምርልናል እንጂ አያስኮንነንም። ዳሩ ግን ተጨማሪዎቹ 15 ቀናት የተጨመሩበት ምክንያት አለው። ነጥብ 1 አንደኛው ምክንያት በአብይ ጾም ውስጥም 8 ሳምንታት ይኖራሉ። ከነዚህም ቀኖት ውስጥ 7 ቅዳሜ፣ 8 እሁዶች ይገኛሉ። እነዚህ 15 ቀናት ሲሆኑ ከጥሉላት እንጂ ከእህል ውሃ ስለማይጦሙ ከነዚህ ቀናት ሲቀነሱ 40 ቀን ይመጣል። ስለዚህ ተጨማሪዎቹ 15 ቀናት በአብይ ጾም ውስጥ ላሉት ቅዳሜና እሁድ ምትክ የሚሆኑ ናቸው። አብይ ጾም የተባለበት ምክንያት የጌታ ጾም ስለሆነና ታላቅ የሰይጣንም ፈተናዎችም ድል የተነሳበት፣ ዛሬ ክርስቲያኖችም የጌታ ራእይ ተከትለው ሰይጣንን ድል የሚነሱበት ጾም ስለሆነ ነው። በሕዝቡ ዘንድም ሁዳዴ ይባላል። ሁዳዴ ማለት የመንግስት መሬት፣ የመንግስት ርስት ማለት ነው። የመንግስት ሁዳድ በሚታረስበት ጊዜ አዝመራው በሚሰበሰብበት ጊዜ ልጅ አዋቂ ሳይባል የመንግስቱ ዜጋ ሁሉ ለስራ ታጥቆ እንደሚነሳ ይህንንም የጌታ ጾም የጌታ ሁዳዴ የክርስቶስ ዜጎች የሆኑ ምዕመናን ሁሉ ይጾሙታል። የሁዳዴ ጾም ተባለ። ሁለተኛ፣ ጾመ ሐዋርያት። ይህ ጾም ሐዋርያት መንፈስ ቅዱስን ተቀብለው የወንጌልን መልእክትን ለማዳረስ ወደ ዓለም ከመሰራጨታቸው በፊት አምላካቸውን አብነት በማድረግ የስራቸው መጀመሪያ ያደረጉ ጾም ነው። መነሻውም ከዕለተ ጰራቅሊጦስ ማግስት ሆኖ በመጨረሻው ወይም መፍቻው ሐምሌ 5 ቀን ነው። ሶስተኛ፣ ጾመ ስብከት። የክርስቶስን መምጣት የሚጠባበቁ አበው እነ ኢሳያስና እነ ዳንኤል የመሳሰሉት የጾሙት ሲሆን ይኸውም ጾመ ነቢያት ተብሎ ይታወቃል። የጾሙ መጀመሪያ መንፈቀ ህዳር ማለት የህዳር እኩሌታ ሲሆን መጨረሻው የጌታችን የኢየሱስ ክርስቶስ ልደት ታኅሳስ 29 ቀን ነው። አራተኛ፣ ጾመ ፍልሰታ። ይህ ጾም ለመጀመሪያ ጊዜ የጾሙት ቅዱሳን ሐዋርያት ሲሆኑ በአሁኑ ጊዜ ግን ከሕፃን አንስቶ እስከ ሽማግሌ ድረስ የሚጾሙት ጾም ነው። የሚጀምረው ነሐሴ 1 ቀን ሲሆን የሚያበቃው ወይም መፈቻው ነሐሴ 16 ቀን የእመቤታችን የትንሣኤና የዕርገቷ መታሰቢያ በዓል ላይ ነው። አምስተኛ፣ ጾመ ድነት። የረቡዕና የአርብ ጾም ነው። ከሌሎቹ ዕለታትም ተለይተው ረቡዕና አርብ የሚጾሙባቸው ምክንያት ረቡዕ የጌታ ምክረ ሞቱ ማለትም በአንድ ሰው ምክንያት የተነሳ ሕዝቡ ከሚታመስ አንድ ሰው ቢሞት አይጎዳንምና ይሞት በቃ ብለው ተማክረው ሞቱ የፈረዱበት ዕለት ስለሆነ። አርብ ረቡዕ ያጸደቁትን ይሞት በቃ ፍርድ በዕለተ አርብ ተግባራዊ አድርገውታልና እኛም በእነዚህ ቀናት በጾም በስግደት ስለኛ ሲል የሞተውን አምላካችን እናስባለን። በዚህ ምክንያት ጾመ ድነት ይባላሉ። ስድስተኛ የነነዌ ጾም። መሰረቱ የነነዌ ሰዎች የጾሙት ጾም ነው። ዛሬም እኛ እንደነሱ በኃጢአታችን እንዳንጠፋ ጌታ ምሕረቱ ይሰጠን ዘንድ የምንለምንበት ጾም ነው። ሰባተኛ ጾመ ገሃድ። ገሃድ የቃሉ ትርጉም መገለጥ መታየት ነው። በጥምቀት መገለጥ መባሉ ሰው የሆነ አምላክ በዓለም ሲኖር እስከ 30 ዓመት ዕድሜ ድረስም ሰዎችን ለማዳን የመጣ መሲህ ሰው የሆነ አምላክ ኢየሱስ ክርስቶስ እሱ መሆኑን ሳያውቁ ከኖሩ በኋላ በ30 ዓመት ዕድሜው በባህረ ዮርዳኖስ በእደ ዮሐንስ እጅም ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው በማለቱ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍም በመታየቱ ነቢያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል ብለው የተናገሩለት መሲህ እርሱ መሆኑ ተገልጧልና እንዲሁም ሶስት አካላት በአንድ ጊዜ ታይተዋልና ሚስጥረ ሥላሴ የተገለጠበት መሆኑ ገሃድ ይባላል። የገሃድ ጾም ጥር 11 ቀን ለ11 አጥቢያ ነው። እስካሁን ስትከታተሉ እንደነበራችሁ ውድና እየተከበራችሁ የእግዚአብሔር ቤተሰቦች ከልብ አመሰግናለሁ። ካነበብኩት አምደ ሃይማኖት ምዕራፍ 14 ክፍል 18 እዚህ ላይ እናበቃለን። በሚቀጥለው ክፍለ ጊዜያችን ምዕራፍ 15 ክፍል 19 ስለ ሰው ነፍስ ሕይወት በሚለው እስከምንገናኝ የቀጠሮ ሰው ይበለን። እንደ እግዚአብሔር በጎ ፈቃድ አንድ አጠር ያለ መዝሙር ዘምራለሁ። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች።
ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። እስካሁን ከኔ ጋር ስለነበራችሁ በእግዚአብሔር ስም ከልብ አመሰግናለሁ። Like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ እግዚአብሔር ያክብርልኝ። አገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መተሳሰብን እግዚአብሔር አምላክ ያድልልን። የቤተ ክርስቲያን ጠላቶች አጽራርተ ቤተ ክርስቲያን እግዚአብሔር ያስታግስልን። የቀጠሮ ሰው ይበለን። ተዋሕዶ ሃይማኖተና ኦርቶዶክስ የኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረዊ ሀሜስማ ተበና። ተዋሕዶ ሃይማኖተና ኦርቶዶክስ።